ጤና ይስጥልን የተከበራችሁ የህብር ሬዲዮ ቤተሰቦችና አድማጮች፣ የዕለቱን ዜናዎች እናሰማችኋለን። ዜናው የምናሰማችሁን የሀብታሙ አስፋና ታምሩ ገዳንን። ባለንበት ሰዓት አቆጣጠር የዛሬ የካቲት 10 ቀን 2017 ዓ.ም ዜናዎችን ከማሰማታችን በፊት አርዕስተ ዜናውን እናስቀድማለን። የአገዛዙ ኮሎኔል መደምሰስ፣ የጤና ቀውሱና ጋምቤላ፣ የወሎ ግንባር ድል፣ ስምምነቱና እነ ደብረ ጽዮን፣ የደብረ ብርሃኑ ኦፕሬሽን፣ አዲሱ ውንጀላና ኤርትራ፣ የማንነት ጥቃቱ፣ የኢማሙ ግድያ፣ ሩሲያ፣ አሜሪካና እንግሊዝ የሚሉና ሌሎችም ወቅታዊ ዜናዎች አሉን። ዝርዝሩን እነሆ። በአማራ ፋኖ በጎጃም ሁለተኛው ክፍለ ጦር መብረቁ ተፈራ ብርጌድ ቀደም ሲል ጥቃት ተሰንዝሮበት የነበረው የአገዛዙ ስልጣን አስጠባቂ ጦር ኮሎኔል ሕይወቱ ማለፉ ታውቋል። ሰባተኛው የአብይ ኮሎኔል በአማራ ፋኖ በጎጃም ተሸኝቷል። አንድ ባንድ እንጨርሳቸዋለን ሲል ቃል አቀባዩ ገልጿል። በአማራ ሕዝብ ላይ ጦርነት የከፈተው የአብይ አገዛዝ ስልጣን አስጠባቂ ጦር በሞጣ አካባቢ የሚንቀሳቀሰው 72ኛ ክፍለ ጦር ዋና አዛዥ የሆነው ኮሎኔል እንግዳ ወርቅ በአማራ ፋኖ በጎጃም ሁለተኛው ክፍለ ጦር መብረቁ ተፈራ ብርጌድ ሰሞኑን የተሰነዘረበትን ጥቃት ተከትሎ ቆስሎ ወደ አዲስ አበባ የተወሰደ ቢሆንም ሕይወቱ ማለፉን ዛሬ ማረጋገጥ ተችሏል። የአማራ ፋኖ በጎጃም ዋና ቃል አቀባይ ፋኖ ማርሸት ፀሐው ሰባተኛው የአብይ ኮሎኔል በአማራ ፋኖ በጎጃም ተሸኝቷል፣ አንድ ባንድ እንጨርሳቸዋለን በማለት በማህበራዊ ገጹ አስታውቋል። የአገዛዙ ስልጣን አስጠባቂ ወታደራዊ አዛዦች ድንጋጤ ውስጥ የገቡበት የኮሎኔሉ መቁሰልን ተከትሎ የ72ኛ ክፍለ ጦር የሚባለው አዛዣችን በፋኖ ቆስሎ ሳይሆን መኪና ሲያሽከረክር ተገልብጦ ጉዳት ደርሶበታል የሚል ሐሰተኛ መግለጫ ግንባር ላይ ላልተሳተፉ የስልጣን አስጠባቂ ወታደሮች ከመግለጽ አልፈው ለአዛዣችን ሕክምና አዋጡ በማለት ሰራዊቱን እያስጨነቁ መሆኑና ከ10 አለቃ እስከ 50 አለቃ 300 ብር፣ ከ100 አለቃ በላይ ሆኑ 500 ብር እስከ ማዋጣት ቢደርሱም ባለፉት ጥቂት ቀናት ሪፈራል ተብሎ አዲስ አበባ ከሄደበት ሕይወቱ መትረፍ አለመቻሉ ታውቋል። በአሁኑ ወቅት በሞጣ አካባቢ የሚንቀሳቀሰውን የአብይ አገዛዝ ስልጣን አስጠባቂ ራሱን መከላከያ ብሎ የሚጠራው 72ኛ ክፍለ ጦር ዋና አዛዡ ከተመታ ጀምሮ ክፍለ ጦሩን በምክትል አዛዥነት እየመራ ያለው ኮሎኔል ስዩም ገረመው እንደሚባልም ታውቋል። ከዚህ ቀደም በመራዊ ንጹሐን ላይ ጭፍጨፋ መደረጉን ተከትሎ የአማራ ፋኖ በጎጃም መሪ አርበኛ ዘመነ ካሴ ደምን በደም እንመልሳለን በሚል ያደረገውን ጥሪ ምክንያት በማድረግ በአካባቢው የነበረው የኮሎኔል አዛዥ በፋኖ እርምጃ መደምሰሱ አይዘነጋም። ይህ በእንዲህ እንዳለ በተለያዩ የጎጃም አካባቢዎች የድሮን ጥቃት ለማድረስ ሰፊ አሰሳ እንዲካሄድ ትዕዛዝ መውረዱ ታውቋል። በተለይም በምስራቅ ጎጃም ጮቄና አካባቢው ማቻከል፣ ስናን፣ ደባይ ጥላግን፣ በእነማይ፣ በሞጣ ጎዛምን፣ ደጀን፣ ደብረ ኤልያስ ላይ ትኩረት በማድረግ የድሮን ጥቃት ለመፈጸም አገዛዙ እቅድ አውጥቶ እየተንቀሳቀሰ መሆኑን ፋኖና የፋኖ መሪዎች ህዝቡ የበኩሉን ጥንቃቄ እንዲያደርግ ጥሪ ቀርበዋል። ዛሬ በእነዚህ አካባቢዎች የተካሄዱ የድሮን ጥቃት ቅኝቶች በተከታዮቹ ቀናት ወይም ከሌሊት ጀምሮ ጥቃት ሊሰነዘር እንደሚችል ግምት ውስጥ ማስገባት እንደሚገባና ሰሞኑን አገዛዙ ስልጣን አስጠባቂ ጦር በወሎ አምባሰል ተመሳሳይ ድሮን ቅኝት ካደረገ በኋላ በድሮንና በጀት ሰላማዊ ሰዎች ላይ ያነጣጠረ ጭፍጨፋ መፈጸሙን ጠቅሰን መዘገባችን አይዘነጋም። ይህ በእንዲህ እንዳለ በርካታ አካባቢዎች በፋኖ ቁጥጥር ስር መሆናቸውን ሲግድ የነበረው አገዛዙ የምዕራብ ጎጃም ብልጽግና የተባለው ማህበራዊ ገጽ ከ18 ወራት በላይ ከጽንፈኛ ቡድን ነጻ ሆኖ የቆየው ብቸኛ ቀበሌ በማለት በቡሬ ዙሪያ ወረዳ በቆጣቦ ቀበሌ በዞን ውስጥ ብቸኛው ቀበሌ በአገዛዙ ስልጣን አስጠባቂ ጦር ያለ መሆኑ ሲጠቀስ፣ በሌላ በኩል የአማራ ፋኖ በጎጃም መዝገበ ጮቄ ብርጌድ ከሰዴ ከተማ ውጭ 16 የገጠር ቀበሌዎችን ተቆጣጥሮ የቆየ ሲሆን አገዛዙ እነዚህን ቀበሌዎች መልሶ ለመቆጣጠር ያደረገው እንቅስቃሴ ያልተሳካ ሲሆን ነጻ የወጡትን ቀበሌዎች ህዝቡን በማስተባበር ጊዜያዊ አስተዳደር እንዲመሰረት በማድረግ ፋኖ የጸጥታውን ጥበቃ በበላይነት እየመራ መሆኑ ታውቋል። የመዝገበ ጮቄ ብርጌድ አደረጃጀት ዘርፍ ኃላፊ መቶ አለቃ መላክ ይፋ ባደረገው መረጃ ፋኖ ነጻ ባወጣቸው አካባቢዎች ህዝቡ በንቃት ተሳትፎ ራሱን በራሱ የሚያስተዳድርበት መዋቅር መዘርጋቱም ተጠቅሷል።
በጋምቤላ ክልል በአጣዳፊ ተቅማጥናም ትውከት በሽታም ሳቢያም ህጻናትን ጨምሮ የ9 ሰዎች ህይወት ማለፉም ተገለጸ። በክልሉ ኑዌር ዞን ውስጥ በሚገኙ አራት ወረዳዎች በተከሰተ የአጣዳፊ ተቅማጥናም ትውከት በሽታ በአንድ ሳምንት ውስጥ ብቻ ህጻናትን ጨምሮ የ9 ሰዎች ህይወት ማለፉን የክልሉ ጤና ቢሮ አስታወቀ። በዞን ውስጥ የተከሰተውን በሽታ ለመቆጣጠር አስፈላጊው ጥንቃቄም ካልተደረገም ወደ ሌሎችም አካባቢዎችም የመዛመትም ስጋቱ ከፍተኛ እንደሆነ ቢሮው አስጠንቅቋል።
በጋምቤላ ክልል ኑዌር ዞን በሽታው የተከሰተው ባለፈው ሳምንት ሰኞ የካቲት 3 2017 ዓ.ም እንደሆነ የክልሉ ጤና ቢሮ ኃላፊ ዶክተር አቤል አሰፋም ለመገናኛ ብዙሃን ገልጸዋል። የክልሉ ጤና ቢሮም ከኮሌራ በሽታ ጋር ተመሳሳይ ምልክቶች ያሉት ይህንን በሽታ ምንነት ለማረጋገጥ ወደ ላብራቶሪ ናሙና ልኮ ውጤቱ እየተጠበቀ መሆኑንም ገልጸዋል። ቢሮው የተከሰተው በሽታ ለጊዜው አጣዳፊ ተቅማጥና ትውከት በሚል እየጠራው ያለው በላብራቶሪ ባለመረጋገጡም እንደሆነም ተጠቁሟል። ዶክተር አቤል እንደሚያስረዱት ይህ በሽታ መጀመሪያ የታየው ኑዌር ዞን ካሉት አምስት ወረዳዎች መካከል አንዱ በሆነው አኮቦ ወረዳም ሲሆን በአኮቦ ወረዳ የተከሰተው በሽታ በአንድ ሳምንት ውስጥ በዞን ውስጥ ወደሚገኙት ዋንቱዋ፣ ማኩዌይ እናም ላሬ ወረዳዎችም እንደተስፋፋም ተናግረዋል። ዶክተሩም በመቀጠል በእነዚህ ወረዳዎች የአጣዳፊ ተቅማጥና ተውከት በሽታ የተከሰተ ሲሆን በዚህ በአጠቃላይ 136 ሰዎች በበሽታው ምልክት እንደተያየባቸው፣ ካለፈው ሰኞ አንስቶ በበሽታው የተጠቁ ሰዎችም ቁጥር እየጨመረ መሆኑን ገልጸዋል። በበሽታው ከተያዘባቸው ሰዎች መካከል 9 ሕይወታቸው ማለፉን የጤና ቢሮ ኃላፊ ያስታወቁ ሲሆን ከሕይወታቸው ካለፈ ሰዎች መካከል እድሜያቸው በ10ና 10 ቤት ውስጥ ያሉ ህጻናት እንደሚገኙበት የሚገልጹትም ኃላፊው እስከ 60 ዓመት የሚገኙ ሰዎችም መኖራቸውንም አስረድተዋል። በሽታው በሰውነት ውስጥ ያለውን ፈሳሽ በተቅማጥና ተውከትም ስለሚያስወጣ በሰዓታት ውስጥ ይገድላል ሲሉም በአንድ ሳምንት ውስጥ 9 ሰዎች በበሽታው ተጠቂ መሆናቸውን ገልጸዋል። የጤና ቢሮ ኃላፊው በሽታው በዞኑ ለመከሰቱ በምክንያትነት ከጠቀሷቸው መካከል በአካባቢው ንጹህ የመጠጥ ውሃና አቅርቦትና የመጸዳጃ ቤቶች ባለመኖራቸው፣ ከዚህም ባለፈም በክልሉ ከደቡብ ሱዳን ጋር የሚጎራበትም ስለሆነ በደቡብ ሱዳን በኩል ከፈረንጆቹ ካለፈው 2024 ጀምሮ ከ21 ሺህ በላይ ስደተኞችም ወደ ክልሉ መግባታቸውን ጠቅሰዋል።
የአማራ ፋኖ በወሎ በወረባቦና ገነቴ ከተማ ላይ የነበሩ ወታደራዊ ኦፕሬሽን ተከትሎ በጠላት ላይ ድል መቀዳጀቱን አስታውቋል። የአማራ ፋኖ በወሎ ቤተ አማራ በቀጠለ የህልውና ተጋድሎ ባለሽርጡ ክፍለ ጦርና ልጅ ኢያሱ ክፍለ ጦር ታላቅ ድል መጎናጸፋቸውን፣ በሌላ ግንባርም በትላንትናው ዕለት ሌሊት በተካሄደ ኦፕሬሽን የአማራ ፋኖ በወሎ ቤተ አማራ ሼህ ሁሴን ጅብሪል ክፍለ ጦርና ንጉስ ሚካኤል ክፍለ ጦር ታላቅ ድል መቀዳጀታቸውን ዛሬ የካቲት 10 ቀን 2017 ባወጣው መግለጫ አስታውቋል። የአማራ ፋኖ በወሎ ቤተ አማራ ምስራቅ አማራ ኮር 1 በአርበኛ ድሪስ ጉድሌ የሚመራው ባለሽርጡ ክፍለ ጦርና የልጅ ኢያሱ ኮር ራስ አሊ ክፍለ ጦር በደቡብ ወሎ ዞን ወረባቦ ወረዳ 012 ቀበሌ ልዩ ስሙ አርጎባ በተባለ ቦታ ላይ ታላቅ ወታደራዊ ድል መቀዳጀታቸውን በዚሁ መግለጫ አስታውቋል። በተደረገው የህልውና ተጋድሎ ራሱን መከላከያ ብሎ የሚጠራው የስርዓቱ ወንበር ጠባቂ ሰራዊት ከሌሊቱ 10 ሰዓት ከ25 ገደማ ወደ ቀበሌው ሲያመራ መረጃ የደረሳቸው አይበገሬዎቹ የባለሽርጡ አራተኛ ሻለቃና የራስ አሊ አንደኛ ሻለቃ በያዙት ደፈጣ የወንበር ጠባቂውን ሰራዊት በደፈጣ ሙትና ቁስለኛ በማድረግ ታላቅ ወታደራዊ ድል መቀዳጀታቸውን አስታውቋል። ይህ ተጋድሎ ልዩ የሚያደርገው ከቡድን መሳሪያና ከነፍስ ወከፍ መሳሪያ ባሻገር በተጋድሎ ጩቤና እጅ ለእጅ የጨበጣ ውጊያ የተደረገበት ከፍተኛ ፍልሚያ እንደነበርም ይኸው መግለጫ አስታውቋል። በዚያው ውጊያ ከነፍስ ወከፍ መሳሪያ በተጨማሪ ከ2500 በላይ ክላሽ ተተኳሽ መማረክ ሲቻል 12 የሚሆኑ ዙፋን ጠባቂው ሰራዊት አባላት እስከ ወዲያኛው ሲደመሰሱ 24 የሚሆነው ኃይል መቁሰሉንም ይኸው መግለጫ አስታውቋል። የጀግኖቹ ምት መቋቋም ያቃተው የአብይ አህመድ ዙፋን ጠባቂ ሰራዊት ሙትና ቁስለኛውን ሳያነሳ ከሞት የተረፈው ኃይል ወደ ጎላ ከፈረጠጠ በኋላ ከጠዋቱ 2 ሰዓት ከ45 ገደማ በአካባቢው ከባድ መሳሪያ እያስወነጨፈ ንጹሐንን ኢላማ በማድረግ መግደሉና ማቁሰሉን በአምቡላንስ እየጫነ ወደ ቢስቲማ ከተማ ከባድ መሳሪያ እያስወነጨፈ ሰላማዊ ሰዎች ላይ ጉዳት ማድረሱን፣ ይህ ኃይል በፋኖ የደረሰበትን ጥቃት ተከትሎ ሙትና ቁስለኛውን በአምቡላንስ እየጫነ ወደ ቢስቲማ ከተማ ተመልሷል ሲል የባለ ሽርጡ ክፍለ ጦር ህዝብ ግንኙነት ፋኖ መምህር መሐመድ ሞገስ ማስታወቁን ይኸው መግለጫ ጠቅሷል። በሌላ በኩል ትላንት የካቲት 9 ቀን 2017 ዓ.ም ሌሊት በተደረገው ኦፕሬሽን የአማራ ፋኖ በወሎ ቤተ አማራ በቀጠናዊ ህልውና ተጋድሎ ሼህ ሁሴን ጅብሪል ክፍለ ጦርና ንጉስ ሚካኤል ክፍለ ጦር በተናበበ መንገድ በጠላት ላይ እርምጃ መውሰዳቸውን አስታውቋል። የምዕራብ ወሎ ኮር 2 ክፍለ ጦር አሃዶች ትላንት ለዛሬ የካቲት 10 ሌሊት ገነቴ ከተማ በመግባት ከባድ ትንቅንቅ በማድረግ ታላቅ ድል ማስመዝገባቸውን ጠቅሷል። ከአማራ ህዝብ አብራክ ወጥተው ህዝባቸው ላይ ዘር ማጥፋት ከሚፈጽመው የብልጽግናው መንግስት ጋር ወግነው ያሉ ሚሊሻና አድማ ብተና ያለምንም መሰላቸትና በፍጹም ትዕግስት በፋኖ እየተደረገላቸው ያለውን ጥሪ ባለመቀበላቸው ገነቴ ከተማ ላይ በተደረገው በዚህ ውጊያ በርካቶች ሲደመሰሱ ቁጥሩ ቀላል የማይባል ባንዳ ቁስለኛ መሆኑንም የአማራ ፋኖ በወሎ ቤተ አማራ ዛሬ የካቲት 10 ቀን 2017 ባወጣው በዚሁ መግለጫ ጠቅሷል። በመግለጫው ማጠቃለያ መዳረሻው ድልና ነጻነት የሆነው የአማራ ህዝብ የህልውና ተጋድሎ ተጠናክሮ እንደሚቀጥልም ጥሪ አቅርበዋል። ይህ በእንዲህ እንዳለ በራያ ግንባርም የፋኖን እንቅስቃሴ ለጠላት አሳልፈው በመስጠትና መረጃ በማቀበል በአካባቢው ከአገዛዙ ጋር ግንባር ፈጥሮ ራሱን ወደ ሚሊዮነርነት የቀየረው ደጀኔ መንገሻ የተባለው ሚሊሻ ህወሓት አካባቢውን መልሶ እንዲቆጣጠር አስተዋጽኦ ከማድረግ አልፎ የህልውና ተጋድሎ እያደረገ ያለውን ፋኖ በመሰለል ከጠላት ጋር በመሰለፍ ያደረገውን እንቅስቃሴ ተከትሎ ከአካባቢው ተሰውሮ የቆየ ቢሆንም ሰሞኑን ወደ አካባቢው ውጭ ሀገር ከመውጣት በፊት መምጣቱን ተከትሎ በፋኖች ቁጥጥር ስር መዋሉን ከአካባቢው የወጣው ታማኝ መረጃ ይገልጻል። የራያ ማንነት አስመላሽ ኮሚቴን ጥያቄ ደግፋለሁ የሚሉትና የገዢው ብልጽግና ፓርቲን በመወከል አዳነች አቤቤ የምትመራው የአዲስ አበባ አስተዳደር ምክር ቤት አባል የሆኑት ዶክተር ሲሳይ መንግስቴ አማች መሆኑንም ይኸው መረጃ ይጠቁማል። የዚሁ የአዲስ አበባ አስተዳደር ምክር ቤት አባል የነበሩት ዶክተር ካሳ ተሻገር የአብይ አገዛዝ በአማራ ህዝብ ላይ ይፋ ጦርነት ከመጀመሩ በፊት የአማራ ብሔር ተወላጆች ላይ ያነጣጠረ ማሳደድና አፈሳ በአዲስ አበባ ውስጥ መካሄዱን በምክር ቤት መቃወማቸውን ተከትሎ ያለመከሰስ መብታቸው ሳይነሳ እንደ አቶ ዮሐንስ ቧያለውና አቶ ክርስቲያን ታደለ ሁሉ ከታሰሩና የተለያዩ ሰብአዊ መብት ጥሰት ከተፈጸመባቸው የምክር ቤት አባላት አንዱ መሆናቸው አይዘነጋም።
የህዝባዊ ወያነ ሓርነት ህወሓት ሊቀመንበሩ ዶክተር ደብረ ጽዮን ገብረ ሚካኤል ፓርቲያቸው ለፕሪቶሪያው የሰላም ስምምነትም ተግባራዊነት ሙሉ በሙሉ እንደሚገዛም አስታወቁ። አዲስ አበባ ላይ በትላንትናው ዕለት በተካሄደው የድህረ የፕሪቶሪያው የሰላም ስምምነት አሉታዊና አዎንታዊ ግምገማ መድረክ ላይ ንግግር ያደረጉት ዶክተር ደብረ ጽዮን ገብረ ሚካኤል የፕሪቶሪያው የሰላም ስምምነት ከመፈረሙ በፊት ረጅም መንገዶች መጓዝን አውስተው የተኩስ አቁም ስምምነቱ መደረሱ ወሳኝ መሆኑን በመጥቀስም ይሁን እንጂ ከፌዴራል መከላከያ ሰራዊት ውጭ ያሉ ኃይሎች በትግራይ ክልል ዛሬም አለመውጣታቸው፣ የትግራይ ህገ መንግስታዊ ያሉት መሬትም አለመመለሱም፣ የህወሓት ህጋዊ ሰውነትም አለመጽናቱ፣ የተፈናቃዮች ወደ ቀያቸው አለመመለሳቸው አንገብጋቢ ችግሮችም ስለሆኑ የሁሉንም ባለድርሻ አካል ጣልቃ ገብነትን እንጠይቃለን ብለዋል። የፕሪቶሪያው የሰላም ስምምነትም የሰላም ተስፋ ነው፣ በኢትዮጵያም ዘላቂ ሰላም ለማምጣት ወሳኝ ነው ያሉት ዶክተር ደብረጽዮን ይህንን ተስፋም ወደ ተግባር ለመለወጥ ሁሉም ወገኖችም የበኩላቸውን ጥረት ማድረግም ይጠበቅባቸዋልም ሲሉም ተደምጠዋል። በስተመጨረሻም ይህንን የፕሪቶሪያው የሰላም ስምምነትን ተግባራዊ በማድረግ ረገድ በህዝባችን መካከል ሰላምና መረጋጋትም እንዲሰፍን በህወሓት በኩል ሙሉ ቁርጠኝነት መኖሩን ለማረጋገጥም እንፈልጋለን በማለትም በስብሰባው ላይ ለተገኙትም ለቀድሞው የአፍሪካ ህብረትም ኮሚሽነር ሙሳ ፋቂም፣ ለቀድሞ የደቡብ አፍሪካ ምክትል ፕሬዚዳንት ፓሙዙሊ ማማምቦ፣ ለኢትዮጵያ ፌዴራል መንግስት ባለስልጣናትና ልዑካኖችም አረጋግጠዋል። ይህ በዚህ እንዳለም የሰላም ስምምነቱ ዋነኛ አደራዳሪ የነበሩት የቀድሞው የናይጄሪያው ፕሬዚዳንት ኦሉሴጉን ኦባሳንጆ አወዛጋቢ የሆነ አስተያየት ሰጥተዋል ሲል ሳልሳዊ ትግራይ ፓርቲ ተቃውሞን አሰምቷል። ፓርቲው አወዛጋቢ የሆኑ አካባቢዎችም ገለልተኛ ወገኖችም ቁጥጥር ስር ይሆናሉ ማለታቸው በፕሪቶሪያው ሰላም ስምምነት ላይ አንዱ ተደራዳሪ ለሆነው ለኢትዮጵያ መንግስትና ደጋፊዎቹ አሳልፎ መስጠት ነው ሲል ተቃውሞን አሰምቷል። ፓርቲው ዛሬ ለፕሬዚዳንት ኦባሳንጆ ይድረስልኝ በማለት ባሰራጨው መግለጫ ይህ የፕሪቶሪያው አካል በትግራይ ክልል ላይ ህገወጥ ወረራና የሰብአዊ መብትም ጥሰትም እንዲፈጸም መፍቀድ ያህል ነው በማለትም ቅሬታውን አሰምቷል። በዚሁ የአዲስ አበባው የድህረ ፕሪቶሪያው ሰላም ስምምነት አሉታዊና አዎንታዊ ነጸብራቆችን ዙሪያ በተካሄደው ውይይት ላይ የትግራይ ክልል ጊዜያዊ ፕሬዚዳንት አቶ ጌታቸው ረዳና ዶክተር ደብረጽዮን ገብረ ሚካኤል ሞቅ ያለ አጨባበጥም ማድረጋቸው አነጋጋሪም ጉዳይ ሆኗል።
የአማራ ፋኖ በሸዋ ነጎድጓድ ክፍለ ጦር ደብረ ብርሃን ከተማ ዘልቆ መግባት ባገዛዙ ስልጣን አስጠባቂ ጦር ካምፕ ላይ ጥቃት መሰንዘሩን አስታወቀ። መሀል ደብረ ብርሃን ከተማ የሚገኘው የአገዛዙ ወታደራዊ ካምፕ በአማራ ፋኖ በሸዋ ነጎድጓድ ክፍለ ጦር በከባድ ተመቷል በማለት የአማራ ፋኖ በሸዋ ህዝብ ግንኙነት ዛሬ የካቲት 10 ቀን 2017 ባወጣው መግለጫ ጠቅሷል። ትላንት የካቲት 9 ቀን 2017 ዓ.ም እኩለ ሌሊት 7 ሰዓት ላይ የአማራ ፋኖ በሸዋ ነጎድጓድ ክፍለ ጦር አንበሳው ብርጌድ አስራት ሻለቃ በብርጌዱ ዘመቻ መሪ በፋኖ ደረጀና በሻለቃዋ መሪ ፋኖ ዳዊት እየተመራ መሀል ደብረ ብርሃን አጼ ዘርዓ ያዕቆብ ክፍለ ከተማ ምድረ ገነት ቀበሌ ሰርገው በመግባት በአገዛዙ ሰራዊት ካምፕ ላይ በከፈቱት ድንገተኛ ጥቃት ከ15 በላይ የተደመሰሱ ሲሆን ከ20 በላይ ቁስለኛ መሆናቸውን ማረጋገጥ መቻሉን ይኸው መግለጫ ጠቅሷል። በአማራ ፋኖ በሸዋ ነጎድጓድ ክፍለ ጦር ስር በሚገኙት ሻለቆች በተወሰደው ድንገተኛ ጥቃት የአራዊቱ ሰራዊት ካምፕ ሙሉ ለሙሉ ለሰዓታት መቆጣጠር የተቻለ ሲሆን ቁጥራቸው በውል ያልታወቁ የሚሊሻ አባላት ከነሙሉ ትጥቃቸው ተበትነው መጥፋታቸው ማረጋገጥ ሲቻል ቁጥሩ በርከት ያለ ምርኮኛ መኖሩን ለማረጋገጥ ተችሏል ሲል ይኸው መግለጫ አስታውቋል። ከሰሞኑ ጌትቫ ሆቴል የመንግስት ሰራተኞችን በመሰብሰብ ሙሉ ለሙሉ ፋኖን አጥፍተነዋል በማለት የተናገሩት የደብረ ብርሃን ከተማ አስተዳደር ሰላምና ጸጥታ መምሪያ ኃላፊው በተሰነዘረው ድንገተኛ ጥቃት ከፍተኛ መደናገጥ ውስጥ መግባታቸው ማረጋገጥ ተችሏል ሲል የአማራ ፋኖ በሸዋ ህዝብ ግንኙነት ክፍል ባወጣው በዚሁ መግለጫ ጠቅሷል። ይህ በእንዲህ እንዳለ በቅርቡ ከሸዋ የተለያዩ አካባቢዎች የሀገር ሽማግሌዎች፣ የሃይማኖት አባቶች በሚል አጀንዳውን ሳያውቁ የሰበሰቧቸውን ግለሰቦች ሀገራዊ ምክክር ኮሚሽን አጀንዳ የማሰባሰብ ስብሰባ በሚል ውይይት ማድረጋቸውና ውይይቱን ተካፍለው የመጡትን የአማራ ፋኖ በሸዋ በቁጥጥር ስር ያደረጋቸውን ተሃድሶ ስልጠና ሰጥቶ መልቀቁን ጠቅሰን መዘገባችን አይዘነጋም። አብይ አህመድ ለአማራ ክልል አዲስ ፕሬዝዳንት ለመሾም እንቅስቃሴ መጀመሩን የሚጠቅሱ መረጃዎች ወጥተዋል። በኤርትራ ላይ ወረራ ከመደረጉ በፊት በአማራ ክልል ያለውን ጦርነት ለማስቆም ሰላም ፈላጊና ሰላም ፈላጊ ያልሆነ በሚል በሁለት በመክፈል ሰላም የማይፈልገውን እንደፈጣለን፣ በህግ ማዕቀብ ጭምር ጫና እናደርጋለን የሚል እቅድ አውጥቶ እየተንቀሳቀሰ መሆኑ ተገለጸ። በአማራ ህዝብ ላይ ጦርነት የከፈተው የአብይ አገዛዝ በመፈንቅለ መንግስት ወደ ስልጣን ያወጣውን የአረጋ ከበደን ካቢኔ እንደገና ለመፈወዝ እቅድ አውጥቶ እየተንቀሳቀሰ ሲሆን አረጋ ከበደን የፌዴራል መንግስት ሚኒስትር በሆነውና የአብይን አጀንዳ በማስፈጸም ጉልህ ሚና ካላቸው የአማራ ብልጽግና ፓርቲ ከፍተኛ አመራሮች አንዱ መላኩ አለበልን የአማራ ክልል ፕሬዝዳንት አድርጎ ለመሾም ዝግጅት እያደረገ ሲሆን ሰላም የማይፈልጉ ያላቸውን የፋኖ አደረጃጀቶችና መሪዎችን ለማጥፋት የተለያዩ እርምጃዎችን ለመውሰድ አቅዶ እየተንቀሳቀሰ ሲሆን ከዚህ መካከል የህግ ማዕቀፍ ያለውን ጽንፈኛና ሰላም ፈላጊ አይደለም በተባለው ኃይል ላይ እንዲወሰድ ትዕዛዝ መስጠቱ ታውቋል። በየትኛውም ጊዜ በፓርላማው ይህንኑ መሰረት ያደረገ ህግ ሊወጣ እንደሚችል ግምታቸውን የሰጡት እነዚህ ወገኖች በክልሉ አዲስ ካቢኔ ለማቋቋም ጥናት እየተደረገ ነው በሚል ይህንኑ መሰረት ያደረጉ ውይይቶች በአብይና ጥቂት ግለሰቦች አማካኝነት መደረጉን አንዳንድ ፍንጮች እንዳሉ ጭምር እነዚህ ወገኖች ጠቅሰዋል። በሌላ በኩል በአማራ ህዝብ ላይ የከፈተውን ጦርነት በኤርትራ ላይ ሁሉን አቀፍ የተባለ በባህርና በየብስ የሚደረግ ወረራ ከመካሄዱ በፊት መጠናቀቅ አለበት። ሰላም ፈላጊው ኃይል ጥበቃ ሊደረግለት ይገባል። ሰላም በማይፈልገው ጽንፈኛ ላይ ሰላም የፈለገው ኃይልን ጨምሮ የተባበረ ጥቃት መክፈት አለብን የሚል እቅድ እንዳለውም ታውቋል። ቀደም ሲል አብይ በአማራ ህዝብ ላይ የከፈተውን ጦርነት ተከትሎ በአንድ ሳምንት ውስጥ ቢበዛ በ3 ወር ውስጥ ትጥቅና ቀበቶ እናስፈታለን የተባለበት እቅድ እየከሸፈ መምጣቱና በአማራ ህዝብ ላይ በግፍ የተከፈተው ጦርነት ሁለተኛ ዓመቱን ሊደፍን ጥቂት ጊዜ የቀረው ቢሆንም የታሰበው ውጤት አለማምጣት ስርዓቱን ከጊዜ ወደ ጊዜ የተለያዩ እቅዶችን እንዲያወጣ እንዳስገደደው ታውቋል። በኤርትራ ላይ በአንድም ሆነ በሌላ መንገድ ትንኮሳ ከመደረጉ በፊት የተጠናከረ የፕሮፓጋንዳ ዘመቻ እንዲጀምር ትዕዛዝ መሰጠቱንና በተከታታይ ይህንኑ በቀጣዮቹ ቀናት እንደሚታይ የጠቀሱት እነዚህ ወገኖች አብይ አህመድ በአማራ ህዝብ ላይ የከፈተውን ጦርነት ተከትሎ በድሮን የሚያደርገውን ጭፍጨፋ ከሚያግዙት የውጭ ሀገራት መካከል በተለይም የአረብ ኤሚሬት የኤርትራውንም ጦርነት ለማገዝ ፍላጎት እንዳላትና ከሶማሌላንድ ይነሳል የተባለው የባህር ኃይል ወታደራዊ እንቅስቃሴ በኤርትራ ባህር ኃይል ላይ ጥቃት እንዲያደርስ ሰፊ ዝግጅት እየተደረገ መሆኑንም ጭምር ወረራው በየብስና በባህር የሚካሄድ ሲሆን ይህንን ጦርነት ለመጀመር የተለያዩ ሰበቦችን እየጠበቁ መሆናቸውን እነዚሁ ምንጮች ገልጸዋል። በቅርቡ የአብይ አገዛዝ ወታደራዊ አዛዦች በኤርትራ ጉዳይ መምከራቸውና የኤርትራን ወታደራዊ ቁመና በተመለከተ በተደረገ ግምገማ ኤርትራ በኢትዮጵያ በኩል ሊሰነዘር የሚችለውን ጥቃት ግምት ውስጥ ያስገባ ወታደራዊ ዝግጅትና የጦር መሳሪያ ስትሰበስብ ቆይታለች የሚሉ ግምገማዎች ጭምር መነሳታቸውን ጠቅሰን መዘገባችን አይዘነጋም። አብይ ቀደም ሲል በዶክተር ይልቃል ከፋለ የሚመራውን የአማራ ክልል ካቢኔን በመፈንቅለ መንግስት በማባረር አረጋ ከበደን በሾመበት ወቅት 4 ኪሎ ሆኖ ክልሉ ለማስተዳደር የወሰደው እርምጃ ውጤት አለማምጣቱና አሁንም ታዛዥ የክልሉ አመራሮችን እርስ በርስ እያባላ በአማራ ሕዝብ ላይ የከፈተውን ጥቃት ለመቀጠልና አሸባሪ የሚል ፍረጃ በማምጣት ፋኖን ከህዝብ ነጥላለሁ የሚል እቅድ እንዳለውም እነዚህ ወገኖች ሰሞኑ እየተካሄዱ ያሉ ውይይቶችን መሰረት በማድረግ የላኩት መረጃ ይገልጻል። ይህ በእንዲህ እንዳለ የአማራ ሕዝብ የህልውና ጥያቄን ወደ ጎን በማድረግ ህግ ማስከበር በሚል በባንዳነት ጭፍጨፋውን ያስቀጠሉት የክልሉ የፖለቲካና የጸጥታ አመራሮች የአማራ ሕዝብ ጥያቄ ልማት ጥያቄ ነው የሚል አጀንዳ በስፋት እያራገቡ ሲሆን ይህንኑ ምክትል ጠቅላይ ሚኒስትር የተባለው ተመስገን ጥሩነህ ጭምር በማህበራዊ ሚዲያው የአማራ ሕዝብ ጥያቄ ልማት ጥያቄ ነው በማለት የህልውና ጥያቄውን ለማሳነስ ሲሞክር ተስተውሏል።
የኤርትራው ፕሬዚዳንት አቶ ኢሳያስ አፈወርቂ በሰሜን ኢትዮጵያ ክፍል አዲስ ጦርነት እንዲቀሰቀስ እያሴሩ ናቸው ሲሉ የቀድሞው የኢትዮጵያ ፕሬዚዳንት ዶክተር ሙላቱ ተሾመ አስገነዘቡ። በአልጀዚራ ላይ ዛሬ ለንባብ በበቃው ጽሁፋቸው ዶክተር ሙላቱ ኤርትራም ላለፉትም ግማሽ ምዕተ ዓመታት በአፍሪካ ቀንድ የክርክር ቲያትር ግጭቶች ውስጥም ተሳታፊ በመሆን ቆይታለች የሚል እምነት እንዳላቸው ገልጸው በማስረጃነትም ኢትዮጵያን፣ ሁለቱ ሱዳኖችንና ሶማሊያን ጠቅሰዋል። ኤርትራም ከኢትዮጵያ ጋር ከተገነጠለችም ከ1993 ኤሮፓ አቆጣጠር ጀምሮ ብቸኛውና የመጀመሪያው የኤርትራው ፕሬዚዳንት የሆኑት አቶ ኢሳያስ አፈወርቂ አገራቸውም ከድንበሯ በብዙ መቶ ኪሎ ሜትር ርቃ በምትገኘው በታላላቅ ሐይቆችም አካባቢም ሳይቀር በግጭቶች ውስጥ እንድትገባም አድርገዋታል። በኤርትራ ውስጥ አስፈጻሚ፣ ህግ አውጪና ህጋዊ ባለስልጣን አንድ ብቻ ነው፣ እርሱም ፕሬዚዳንት ኢሳያስ አፈወርቂ ናቸውም ብለዋል። ጦርነት የኤርትራ መንግስት ዋነኛ ስራ ነው። ግጭት መቀስቀስም፣ አማጽያንን መደገፍም፣ አማጽያንን ወይም መንግስትን ጦርነትና መከፋፈል የሚፈልጉ መንግስታት መደገፍም የኤርትራ መንግስት መነሻ ይመስላል ያሉት የቀድሞው የኢትዮጵያ ርዕሰ ብሔር ተሾመ ሙላቱ ዛሬ ፕሬዚዳንት ኢሳያስ አፈወርቂ ገና የሚገመተውን ያህል አጥፊ በሆኑ እንቅስቃሴዎችም ተጠምደዋል ሲሉም ትዝብታቸውን አጋርተዋል። በኢትዮጵያና በኤርትራ መካከል የድንበር ይገባኛል ጦርነት እንደ ፈረንጆቹ አቆጣጠር በ1998 እስከ 2000 ተካሂዶ ሁለቱ አገራት በጦርነት የለም ሰላም የለም ፖሊሲ ለ20 ዓመታት መቆየታቸውን ያወሱት ዶክተር ሙላቱ ተሾመም ጠቅላይ ሚኒስትር አብይ አህመድ ወደ ስልጣን በመጡ ማግስት በሁለቱ ሀገራት መካከል ተፈጥሮ የነበረውን የሰላም ድባብ ብዙም ሳይቆይም ተቀዛቅዟል። ለዚህም ፕሬዚዳንት ኢሳያስ አፈወርቂ በኢትዮጵያና በኤርትራ መካከል የንግድና የመሰረተ ልማት ትስስር መፍጠር ምንም ፋይዳ ስለማያመጣና ፍላጎት ስላልነበራቸው ነው ብለዋል። ኤርትራም ጣልቃ የገባችበትም የደም አፋሳሹ የሰሜን ኢትዮጵያ ጦርነት በፕሪቶሪያው የሰላም ስምምነት መሰረትም ቢቆምም ጦርነቱ ላልተወሰነ ጊዜ እንዲቀጥልና ኢትዮጵያም እንድትደማ ፍላጎት አላቸው ያሏቸውን የኤርትራው ፕሬዚዳንት አቶ ኢሳያስ አፈወርቂ በሰላም ስምምነቱ ያልተደሰቱ የህወሓት አመራሮች ጋር መግባባትና መተባበር ጀምረዋል ሲሉ ዶክተር ሙላቱም ወቅሰዋል። የአፍሪካ ቀንድ ወደ ቀውስም ከገባ ዳፋው በየትኛውም አካባቢ ይተርፋል፣ ሰላም ከሰፈነ ግን ድልድይ ይገነባል ያሉት ኢትዮጵያን ከ2013 እስከ 2018 ኤሮፓ አቆጣጠር በፕሬዚዳንትነት የመሩት ዶክተር ሙላቱ የኤርትራው ፕሬዚዳንት አቶ ኢሳያስ አፈወርቂ የጸብ አጫሪነት እንቅስቃሴያቸውን ሊታገድ ይገባልም ሲሉ አቅርበዋል። ዶክተር ሙላቱ ለምን ይህንን አስተያየት በአሁን ሰዓት መሰንዘር እንደፈለጉም ለጊዜው አልተገለጸም። የኤርትራ መንግስትም በጉዳዩ ዙሪያ እስካሁን የሰጠው ምላሽም የለም። በእጅጉም ካለፉትም 3 ዓመታት ወዲህ የዲፕሎማሲያዊ ግንኙነታቸው የተቀዛቀዘው ኢትዮጵያና ኤርትራ አንዱ ሌላኛውን በአደባባይ ወጥቶ መወንጀል፣ ማብጠልጠል ባያሳዩም በደቡብ ሱዳን የኤርትራ አምባሳደር ዮሐንስ ተክለ ሚካኤል ሎንደን በሚገኘው የኤርትራ ኤምባሲ ሚዲያ ጋር እንደ ፈረንጆቹ አቆጣጠር ባለፈው ህዳር November 26 2024 ባደረጉትም የትግርኛ ቃለ ምልልስ የኢትዮጵያው ጠቅላይ ሚኒስትር አብይ አህመድ ጨቅላ ናቸው፣ አብይ አህመድ የቀን ህልም አላሚ ናቸው፣ ቀጠናውን ወደ ትርምስም ለማምጣት ውጥን አላቸው በማለትም አስተያየት ቢሰጡም በኋላም ቃለ ምልልሳቸው ከድረ ገጹ መውረዱን መዘገባችን ይታወሳል።
በጅማ ዞን አንድ ባለሀብትን ግድያ ተከትሎ በአማራ ብሔር ተወላጆች ላይ ያነጣጠረውን ጥቃት በተመለከተ ቢቢሲ የዓይን እማኞችን መሰረት አድርጎ ዛሬ ተጨማሪ ዘገባ ወጣ። ታጣቂዎችና ወጣቶች ወደ ነዋሪዎች ቤት ላይ በሌሊት ጥቃት ለመሰንዘር መንቀሳቀሳቸውና ሸሽተው ሕይወታቸውን ለማትረፍ በየጫካ የገቡትን ያህል ሕይወታቸው ያለፈም አለ። በኦሮሚያ ክልል ጅማ ዞን ካለፈው ሳምንት ሐሙስ ጀምሮ በተፈጸመው ጥቃት ሰዎች ሲገደሉ በሺ የሚቆጠሩ ነዋሪዎች ደግሞ መፈናቀላቸውን ነዋሪዎች መናገራቸውን ጠቅሶ ቢቢሲ ዛሬ ዘግቧል። እናት ፓርቲ ትላንት የአማራ ብሔር ተወላጆች ላይ ያነጣጠረውን ጥቃትና የካቲት 6 ቀን 2017 አቶ ዛኪር አባ ኦሊ የተባሉ ባለሀብት መገደላቸውን ተከትሎ ወጣቶች የነዋሪዎችን ማንነት እየለዩ ቤቶችና ንብረት ማቃጠላቸውን ገልጾ ያወጣውን መግለጫ የሚያረጋግጥ የዓይን እማኞችና ነዋሪዎችን ጠቅሶ ቢቢሲ ዛሬ ዘገባ አቅርበዋል። በዞኑ ጌራ ወረዳ ዋላ በተባለ ቀበሌ ጊዮርጊስ ቤተ ክርስቲያን አገልጋይ የሆኑት አንድ አባት ረቡዕ ሌሊት ለሐሙስ አጥቢያ የጥይት ተኩስ መስማታቸውን ጠቅሰው ተኩሱ አላባራ በማለቱ ከነቤተሰባቸው መደናገጣቸውን ገልጸዋል። ተኩስ ሲበዛ ተደናገጥን፣ ያወቅነው ነገር የለም በማለት ክስተቱን የተናገሩት አገልጋዩ ከከባድ ተኩስ በኋላ ወጣቶችና ልዩ ኃይል በተሽከርካሪ ወደ ቤታቸው ሲቃረቡ በሌሊት ልብሳቸውን ይዘው ሮጠው ማምለጣቸውን ተናግረዋል። ቤታቸው ሲቃጠል የአምስት ልጃቸውን እና ባለቤታቸውን ይዘው በአቅራቢያ ወደሚገኝ ጫካ ማምለጣቸውን የተናገሩት የሃይማኖት አባቱ ጥቃቱ የሚፈጽሙት ሰዎች በየመንደሩ እየዞሩ ቤቶችን ማቃጠላቸውን ተናግረዋል። የለበስኩት ነገር የለም፣ ሁሉም ንብረቴ ነው የተቃጠለው። ልጄና ባለቤቴን ይዤ በመውጣቴን ፈጣሬን አመሰግናለሁ ብለዋል። ሌላ ነዋሪ ባለሀብቱን ማን እንደገደላቸው ሳይታወቅ ሐሙስ ሌሊት ጀምሮ ቦሬ በተባለች አነስተኛ ከተማ የአማራ ተወላጆች ተለይተው ተፈጽመዋል በተባለው ጥቃት መኖሪያ ቤቶች፣ ተሽከርካሪዎች፣ ትራክተሮች፣ ወፍጮ ቤቶች እንዲሁም የተዘራ እህል ቄሮ ሲሉ በጠሯቸው ወጣቶች መቃጠሉን ገልጸዋል። በቡና ማምረትና መፈልፈል ንግድ ስራ ላይ ተሰማርተው ነበሩ የተባሉት ባለሀብቱ ለኢንቨስትመንት መሬት ጠይቀው የ200 ገደማ የአርሶ አደሮች መሬት እንደተሰጣቸው የተናገሩ ነዋሪዎች ግድያው ከአማራ ተወላጆች ጋር እንዳያያዙት ጠቅሰዋል። አገሩ አይታይም፣ እሳት በእሳት ነደደ ሲሉ የተፈጸመውን ጥቃት የገለጹት አንድ የአካባቢ ነዋሪ ለጥቃቱ መነሻ ባለሀብቱ ለምን ተገደለ በሚል የበቀል እርምጃ መሆኑን ጠቁመዋል። ጥቃቱ የተፈጸመው በአብዛኛው አማራ ተወላጆች ይኖሩበታል በተባለው ቦሬ ከተማ መሆኑን የተናገሩት ነዋሪዎች ቤት ሲጠቁም ነበር ያሉት ወጣት የሚያውቁት የአካባቢው ነዋሪው መሆኑን ገልጸዋል። ካለፈው ሐሙስ ጀምሮ 10 የሚሆኑ ሰዎች መገደላቸውን የተናገሩት ነዋሪ ከሟቾች ውስጥ አዛሬ አምባዬ የተባሉ ሽማግሌ እንደሚገኙበትም ገልጸዋል። ይህን ያረጋገጡት ሌላ ነዋሪ እስካሁንም የገቡበት ያልታወቁ ሰዎች መኖራቸውን ጠቁመው የምን ያህል ሰዎች ሕይወት እንዳለፈ እንደማይታወቅ ገልጸዋል። የመንግስት ጸጥታ ኃይሎች የተባሉት ሐሙስ ረፋድ ላይ ወደ ቀበሌው ቢገቡም አካባቢው ለማረጋጋት ባለመቻላቸው የነዋሪዎች ስጋት አለመቀረፉን ሌላ ነዋሪ የተናገሩ ሲሆን ቤት እየተቃጠለ እንዴት ዝም ይላሉ? ትክክለኛ የመንግስት አካል ቢሆኑ ቤት እየተቃጠለ ዝም አይሉም። እውነተኛ የህግ አካል ቢሆኑ ያስቆሟቸው ነበር። እረፉ፣ ተረጋጉ ይሉ ነበር በማለት የጸጥታ ኃይሎች አካባቢው ባለመረጋጋታቸው ቀያቸውን ጥሎ ለመሸሽ መገደዳቸውንም ገልጸዋል። ትክክለኛው ህጋዊ አካል ቢሆኑ ሁሉንም አስቁመው ሁሉንም አስማምተው ወንጀለኛውን ካለበት ቦታ መፈለግ ነበረባቸው ሲሉ ለደረሰባቸው ጥቃት የመንግስት ጸጥታ ኃይሎች የሚጠበቅባቸውን አላደረጉም በማለት የደረሰውን ችግር ገልጸዋል። ጥቃቱ በቦሬ ከተማ እስከ ቀኑ 10 ሰዓት ድረስ መቆየቱን የተናገሩት ነዋሪዎች ቤት ማቃጠልና ሰዎችን በማጥቃት ኦባ የተባለ ቀበሌ ድረስ መስፋፋቱና ሌሎች ጥቃቶችን መቀጠላቸውን ተናግረዋል። ጥቃቱ በተፈጸመበት ቀን ሐሙስ ዕለት ባለቤታቸውና ወላጆቻቸው አጎራባች ወደ ሆነው ደቡብ ምዕራብ ክልል ማሸሻቸውን የተናገሩ አንድ ነዋሪ ንብረታቸውን ለመጠበቅ ሲሉ ለ3 ቀናት ቢቆዩም ስጋታቸው ባለመቀረፉ እሳቸውም ከብቶቻቸውን ይዘው መሸሻቸውን ገልጸዋል። ዞን 2 ተብሎ በሚጠራው ጎጥ 25 ቤቶች መቃጠላቸውን ተከትሎ አርብ የካቲት 7 ቀን 2017 ዓ.ም ምሽት ድረስ ስድስት ልጆቻቸውና በሬዎቻቸውን ይዘው ወደ ደቡብ ምዕራብ ክልል እንደሸሹ ሌላ ነዋሪ የተናገሩ ሲሆን የአካባቢው ነዋሪ ሲሸሽ መንገድ ላይ አራት ነፍሰ ጡር እናቶች መገላገላቸውን ተናግረው አምስት ላሞችም መንገድ ላይ ወልደዋል ሲሉ ገልጸዋል። በደቡብ ምዕራብ ክልል ከፋ ዞን ጊምቦ ወረዳ በክጃ ቀበሌ 7000 የሚሆኑ የዋላ ቀበሌ ነዋሪዎች ትምህርት ቤት ውስጥ ተጠልለው እንደሚገኙ አራት ሰዎች መናገራቸውን ይኸው ዘገባ ጠቅሷል። የአካባቢው አስተዳደር እንደተቀበላቸው የተናገሩት ተፈናቃዮች ነዋሪዎችና አስተዳደሩ ድጋፍ እያደረጉላቸው እንደሚገኝ ገልጸዋል። 7900 የሚሆኑ ተፈናቃዮች መመዝገባቸውን የገለጹት ነዋሪ ነፍሰ ጡር እናቶችና ህጻናትን ጨምሮ ተፈናቃዮች የተቀቀለ ጥሬ እየተመገቡ እንደሆኑ ገልጸው ችግር ላይ ነን ሲሉ ገልጸዋል። ጥቃቱ በተፈጸመበት ወረዳ አስተዳዳሪ የሆኑት አቶ ሀዊ ሰኢድና ከጅማ ዞን ሰላምና ጸጥታ ቢሮ ኃላፊ አቶ ጁነዲን መረጃ ለማግኘት ቢቢሲ ያደረገው ጥረት ፈቃደኞች ባለመሆናቸው እንዳልተሳካ ገልጿል። የኦሮሚያ ክልል ኮሚኒኬሽን ቢሮ ትላንት እሁድ ባወጣው መግለጫ ጥቃቱን ክስተት ሲል የገለጸ ሲሆን ከባለሀብቱ ግድያ ውጭ ስለተከሰተው ጥቃት ዝርዝር መግለጫ አለመናገሩን ይኸው ዘገባ አመልክቷል። እናት ፓርቲ በአማራ ብሔር ተወላጆች ላይ በጅማ ዞን ጌራ ወረዳ ዋላ በተባለው ቀበሌ የተፈጸመውን ጥቃት ተከትሎ በትላንትናው ዕለት መግለጫ ማውጣቱን ጠቅሰን መዘገባችን አይዘነጋም።
ኢትዮጵያና ሶማሊያ በቱርክ አመቻችነት የሚያካሄዱትም ቴክኒካዊ ድርድር ዛሬ ቱርክ አንካራ ውስጥ ይጀመራል ተብሎ ይጠበቃል። በሶማሊያው የማስታወቂያ ባህልና ቱሪዝም ሚኒስትር ዳውድ አዌስ የተመራው የልዑካን ቡድን ወደ አንካራ ማቅናቱም ተዘግቧል። ሚኒስትሩ በማህበራዊ ትስስር ኤክስም ይፋዊ ገጻቸው ባሰፈሩት መልእክትም የሁለቱን አገራት የመጀመሪያ ዙር ቴክኒካዊ ውይይት ለማስጀመር በአንካራም የሶማሊያም ልዑካን መቀላቀላቸውን ያስታወቁ ሲሆን ዳውድ አዌስ በዚሁ መልእክታቸው ውይይቱ የአንካራም ቃል ኪዳንን ተግባራዊ ለማድረግ መንገዶችም ለማፈላለግም ያለመ እንደሆነም ገልጸዋል። ኢትዮጵያና ሶማሊያ ልዩነቶቻቸውንና አወዛጋቢ ጉዳዮችን ወደ ኋላ ለመተውና ትብብር ለማበጀት በአንካራ ስምምነት የተፈራረሙትም ባለፈው ታህሳስ ወር መጀመሪያ ላይ እንደነበረም ይታወሳል። ሁለቱ ሀገራት በቱርክ አደራዳሪነትም በተፈራረሙትም በዚሁ ስምምነታቸው አንዳቸው ለሌላኛው ሉዓላዊነትም፣ አንድነትም፣ ነጻነትና የግዛት አንድነት ያላቸውን ክብርናም ቁርጠኝነት መግለጻቸው አይዘነጋም። ጠቅላይ ሚኒስትር አብይ አህመድና የሶማሊያው ፕሬዚዳንት ሐሰን ሼክ መሐመድ የተፈራረሙትን ይህንን ስምምነትን ተከትሎ ሁለቱ ሀገራት በየካቲት ወር ቴክኒካዊ ድርድር እንደሚያደርጉ በወቅቱ የተገለጸም ቢሆንም ቴክኒካዊ ድርድሩ የባህር በር ጉዳይን ጨምሮ በአንካራው ስምምነት የተካተቱ ጉዳዮች ላይ እንደሚያውጠነጥን በወቅቱም ተዘግቧል። በ4 ወራት ውስጥ እንደሚጠናቀቅ እቅድ ከተያዘለት ከዚህ ድርድር በኋላ ኢትዮጵያና ሶማሊያ አዲስ ስምምነት ይፈራረማሉም ተብሎ ይጠበቃል። በዚሁ ቴክኒካዊ ድርድር ላይ ለመሳተፍ አንካራ የገቡት የሶማሊያው የማስታወቂያ ባህልና ቱሪዝም ሚኒስትሩ ሀገራቸው በጋራ መግባባትና መከባበር ላይ የተመሰረተ ሰላም ለማስፈን ትብብርን ለማጠናከርና ዲፕሎማሲያዊ ግንኙነትን ለመገንባትም ቁርጠኛ ነችም ብለዋል። የሶማሊያና የኢትዮጵያ መንግስታት የነበራቸውን ግንኙነት ወደ ነበረበት ለመመለስ የተስማሙት ባለፈው ጥር ወር መጀመሪያ የሶማሊያው ፕሬዝዳንት ወደ አዲስ አበባ መጥተው ከጠቅላይ ሚኒስትር አብይ ጋር ተገናኝተው ከተነጋገሩ በኋላ መሆኑ ይታወሳል። ፕሬዝዳንት ሐሰን ሼክ መሐመድ ባለፈው ሳምንት መጨረሻ በተካሄደው 38ኛው የአፍሪካ ህብረት የመሪዎች ጉባኤ ላይም ለመሳተፍ ወደ አዲስ አበባ በመጡበት ወቅት ከጠቅላይ ሚኒስትሩ ጋር የተናጥል ውይይት ማድረጋቸውን ቀደም ሲል መዘገባችን አይዘነጋም።
በተለያዩ ግንባሮች የአማራ ፋኖ በጎጃም በአገዛዙ ስልጣን አስጠባቂ ወታደሮችና ኬላዎች ላይ ጥቃት መሰንዘሩ ታውቋል። የአማራ ፋኖ በጎጃም አምስተኛው ክፍለ ጦር አረንዛው ዳሞት ብርጌድ ፍኖተ ዳሞት ሻለቃ ዛሬ የካቲት 10 ቀን 2017 ዓ.ም በብር ሸለቆ ኬላ የሚጠብቁ የአገዛዙ ስልጣን አስጠባቂ ወታደሮች ላይ በተጠና መንገድ የወሰደውን ድንገተኛ ጥቃት ተከትሎ አንድ ክላሽ ማርኮ አምስት ያገዛዙ ወታደሮችን በመደምሰስ ተልእኮን ፈጽሞ ከአካባቢው መሰወሩ ታውቋል። በኬላ ላይ ህዝቡ ላይ ጫና ሲያደርጉ የነበሩና የፋኖን እንቅስቃሴ ለመግታት እንቅፋት ናቸው የተባሉት ላይ የተወሰደው እርምጃ ለቀጣይ ወታደራዊ እንቅስቃሴ አስፈላጊና ጠቃሚ ድል የተገኘበት መሆኑን ከአካባቢው የወጣው መረጃ ይገልጻል። በሌላ በኩል የአማራ ፋኖ በጎጃም ስድስተኛው ቀኝ ጌታ ዮፍታሔ ንጉሴ ክፍለ ጦር ዛሬ ቸር ተከል አካባቢ ጠላት ላይ ከፍተኛ የማያዳግም እርምጃ ወስዶ ድል መቀዳጀቱን የአማራ ፋኖ በጎጃም ምክትል ቃል አቀባይ ቀደም ሲል የክፍለ ጦሩ አመራር የነበረው ፋኖ እስቲ በላለሙ ዘሪሁን አስታውቋል። በሌላ በኩል የአማራ ፋኖ በጎጃም ሳሙኤል አወቀ ክፍለ ጦር ስቦ ማስከዳትን በተጠናከረ መንገድ የቀጠለ መሆኑን የሚጠቅሱ መረጃዎች ወጥተዋል። ክፍለ ጦሩ በሚንቀሳቀስበት አባይ ሸለቆ ብርጌድ፣ አረንዛው ጎንቻ ብርጌድ አማካኝነት 8 ወገናችንን አንወጋም ያሉ ሚሊሻዎችና 8 ያገዛዙ ሰራዊት አባላት 16 ያገዛዙ ኃይሎች ከነሙሉ ትጥቃቸው ፋኖን መቀላቀላቸው ዛሬ ከክፍለ ጦሩ የወጣው መረጃ ይገልጻል። አገዛዙ ቀን በቀን በህዝብ ላይ የሚያደርሰውን ሰቆቃ መሸከም የከበዳቸው 8 የሚሊሻ አባላት ወገናችንን አንወጋም በማለት ከመርጦ ለማርያም ከተማ በመውጣት ከነሙሉ ትጥቃቸው የአባይ ሸለቆ ብርጌድን መቀላቀላቸውን ይኸው መረጃ አስታውቋል። ሸቱ ብሬ፣ ደስታ ወርቁ፣ ሸጋይ መልኬ፣ ለውጤ አብዬ፣ አብርሃም መኮንን፣ ቢረስ ክንፉ የተባሉት ሚሊሻዎች ስርዓቱን ከከዱት መካከል እንደሚጠቀሱና ይህንን የጀግና ተግባር መፈጸማቸውን ተከትሎ ቀደም ሲል በህዝባቸው ላይ ለፈጸሙት በደል ይቅርታ መጠየቃቸውም የጀግና አቀባበል ከነትጥቃቸው ለመጡ እንደሚደረገው ሁሉ ለእነሱም ተመሳሳይ የጀግና አቀባበል እንደተደረገላቸው ታውቋል። 6 የአብይ አገዛዝ ስልጣን አስጠባቂ ሰራዊት አባላትም ለአብይና ጓደኞቹ ዘረኛ አጀንዳ ስንል ህይወታችንን አናጣም በማለት ከነሙሉ ትጥቃቸው መክረውና ወስነው አባይ ሸለቆ ብርጌድን ሲቀላቀሉ ሁለቱ አረንዛው ጎንቻም ብርጌድ ከስድስቱ መካከል መቀላቀላቸው ታውቋል። ስድስቱም ያገዛዙ ስልጣን አስጠባቂ ወታደሮች የኦሮሞ ብሔር ተወላጅ ሲሆኑ በፋኖ በኩል ምንም ጥቃት እንደማይፈጸምባቸው ከነትጥቃቸውን ባይመጡ እጃቸውን ቀደም ሲል በሰላም የሰጡ ጓዶቻቸው አንዳንዶቹ ወደ ቤተሰቦቻቸው መሸኘታቸውን ያረጋገጡ መሆኑን ጭምር በመግለጽ ለአገዛዙ ስልጣን ሲባል ሌላውም የኦሮሞ ወጣት ህይወቱን ሊያጣ አይገባም የሚል አስተያየት መስጠታቸውንም የአማራ ፋኖ በጎጃም ሳሙኤል አወቀ ክፍለ ጦር ህዝብ ግንኙነት የተገኘው መረጃ ይገልጻል። በሁሉም አካባቢ ያሉ የፋኖ አደረጃጀቶች በባንዳነት የተሰለፉ ሚሊሻ፣ አድማ ብተናና የፖሊስ አባላት የወገናቸውን ትግል እንዲቀላቀሉ፣ የአገዛዙ ስልጣን አስጠባቂ ወታደሮችም ህይወታቸውን እንዳያጡ ለፋኖ እጃቸውን በመስጠት ታሪክ እንዲሰሩ ተደጋጋሚ ጥሪ ቀርቦ ውጤት ሲገኝበት መቆየቱ አይዘነጋም።
በዓለማችን ላይ የመጀመሪያው የተመሳሳይ ጾታ ግንኙነት ተከታይ ኢማም መሆናቸው የሚነገርላቸው ኢማም ደቡብ አፍሪካ ውስጥም ተገደሉ። ግድያው ተቃውሞናም ቁጣም አስነሳ። ራሳቸውን ከ1996 የአውሮፓ አቆጣጠር ጀምሮ የተመሳሳይ ጾታም ግንኙነትም ተከታይ መሆናቸውን በይፋም ያሳወቁትም፣ በዚህም አቋማቸው ከደረሰባቸው መገለል አንድ ተቋም በማቋቋም በዋና ስራ አስኪያጅነት ሲመሩ የነበሩት የ58 ዓመቱ ኢማም ሙሻሂን ሃድሪክስ በኬፕታውን ከተማ ውስጥ ባለፈው ቅዳሜ ከሾፌራቸው ጋር በመጓዝ ላይ ሳሉ ሁለት ጭንብል ያጠለቁ ተጠርጣሪዎች መንገዱን በመኪና በመዝጋት ከመኪናቸው በመውጣት የጥይት እሩምታ በመክፈት ገድለዋቸው ከአካባቢው መሰወራቸውን ፖሊስ አስታውቋል። እንደ ፈረንጆቹ አቆጣጠር በ2022 በኬፕታውን ከተማ ውስጥ ለተመሳሳይ ጾታ ግንኙነትም ተከታዮች መስጂድም ለመቆርቆር ውጥን እንዳላቸው ገልጸው ይህ አቋማቸውም ከፍተኛ ተቃውሞ ያስነሳባቸው ኢማም መገደልን ተከትሎ የደቡብ አፍሪካ የፍትህና የህገ መንግስታዊ ተቋም ጥልቅ ሀዘኑን ገልጾ ግድያው ከጥላቻ ወንጀል ጋር ስለመያያዙ እያያዙ ምርመራ እንደሚያደርግና ከግድያው ጀርባ ያሉትንም ተጠርጣሪዎች ለሕግ በአስቸኳይ እንደሚያቀርብም አስታውቋል። በደቡብ አፍሪካ የሙስሊም የሕግ ጉባኤ በእንግሊዝኛው ምህጻረ ቃል MJC በበኩሉ ኢማሙ ይከተሉት የነበረው ፍልስፍና ከእስልምና አስተምሮት ጋር የሚጣረስና ተቀባይነት የሌለው መሆኑን ገልጾ ይሁን እንጂ የኢማሙ ግድያ አስደንጋጭ ነው ሲል ድርጊቱን አውግዟል። ዓለም አቀፉ የሰብአዊ መብትም ተሟጋች ILJA በበኩሉ የኢማሙ ግድያ በእጅጉ አሳዛኝና አስደንጋጭ መሆኑን ጠቅሶ በግድያው ዙሪያ አጠቃላይ ምርመራ እንዲካሄድ ሲል ጥሪ አቅርቧል። ያልተጣሩ ሪፖርቶች እንደገለጹት ኢማሙ የተገደሉት ከአንድ የተመሳሳይ ጾታ ግንኙነትም ጥንዶችም ሰርግ ላይ ተገኝተው ሲመለሱም ነው ተብሏል። ደቡብ አፍሪካ ለተመሳሳይ ጾታ ግንኙነትም ፈጻሚዎች ወይም ተከታዮች ፍቃድ በመስጠት በአፍሪካ አህጉር ውስጥ የመጀመሪያዋና ብቸኛው አገር ብትሆንም የዘር መድሎና ወንጀሎች በከፍተኛ ደረጃ ከሚታይባቸው አፍሪካውያን አገራት መካከል በመጀመሪያው ረድፍ ላይ እንደምትገኝ መረጃዎችም ይገልጻሉ።
የሩሲያ ውጭ ጉዳይ ሚኒስትር አውሮፓውያን የዩክሬን ጦርነት እንዲቀጥል ፍላጎት እያላቸው በሰላም ድርድሩ ለመሳተፍ ለምን ፈለጉ ሲሉ ጥያቄ አቅርበዋል። እንግሊዝ የሰላም አስከባሪ ኃይል ለማስፈር ጥሪ አቅርባለች። የሩሲያ ውጭ ጉዳይ ሚኒስትር ሰርጌይ ላቭሮቭ የዩክሬንና የሩሲያ ጦርነት እንዲቀጥል የሚፈልጉ የአውሮፓ ሀገራት በሰላም ድርድሩ ላይ ለመሳተፍ ለምን ፈለጉ ሲሉ ጥያቄ አቅርበዋል። ከሰላም ሂደቱ እየተገለልን ነው በማለት የአውሮፓ ሀገራትና ዩክሬን ጭምር ተቃውሞ እያቀረቡ ባለበት በዚህ ወቅት የአሜሪካ ውጭ ጉዳይ ሚኒስትር የብሔራዊ ደህንነት አማካሪውና የትራምፕ የመካከለኛው ምስራቅ መልእክተኛ ከሩሲያ ልዑካን ጋር በነገው ዕለት በሳውዲ አረቢያ በሚካሄደው የዩክሬንን ጦርነት ለማስቆም ውይይት ላይ ለመሳተፍ ሪያድ የገቡ ሲሆን ይህንን ተከትሎ የአውሮፓ ሀገራት ተቃውሞም ተጠናክሮ ቀጥሏል። ሩሲያ በበኩሏ የውጭ ጉዳይ ሚኒስትሯና የክሬምሊን አማካሪ በድርድሩ እንዲሳተፉ እንደምትልክ ያስታወቀች ሲሆን ከዓመታት በኋላ በሞስኮና በዋሽንግተን ባለስልጣናት በኩል ለመጀመሪያ ጊዜ ፊት ለፊት በሚደረገው ውይይት ልዑካኑ የየሀገራቱ መሪዎች ከመገናኘታቸው በፊት በድርድር ነጥቦች ዙሪያ ይወያያሉ ተብሎ እንደሚጠበቅም የወጡ የዜና ዘገባዎች ገልጸዋል። ካለፈው የጦርነቱ መንቀስቀስ ተከትሎ በተካረረ ሁኔታ ላይ የሚገኘውን የሞስኮና የዋሽንግተን ግንኙነት ለማሻሻል ልዑካኑ እንደሚነጋገሩ የተገለጸ ሲሆን በዚህ ሂደት ውስጥ በፕሬዚዳንት ትራምፕ አስተዳደር ገለል የተደረጉት በጦርነቱ ዋነኛ የዩክሬን አጋርና የጦር መሳሪያ ደጋፊ የነበሩት አውሮፓውያን ሀገራት ቅሬታቸውን እያሰሙ ሲሆን በዚህ ጉዳይ ላይ ሀሳባቸውን የሰጡት የሩሲያ ውጭ ጉዳይ ሚኒስትር ሰርጌይ ላቭሮቭ የአውሮፓውያን በድርድሩ ካልተሳተፍን ጥያቄን አጣጥለዋል። አውሮፓውያን ለ3 ዓመት ገደማ የዘለቀውን ጦርነት ለማስቆም በርካታ እድል እንደነበራቸው የጠቀሱት የሩሲያ ውጭ ጉዳይ ሚኒስትር የአውሮፓ ሀገራት በድርድሩ ላይ ቢሳተፉ የጎላ አስተዋጽኦ እንደማይኖራቸው ገልጸዋል። በአሁኑ ወቅት በተባበሩት አረብ ኤሚሬትስ በጉብኝት ላይ የሚገኙት የዩክሬኑ ፕሬዚዳንት ቭላዲሚር ዘለንስኪ በበኩላቸው ከነገው ውይይት ፍሬያማ ውጤት እንደማይጠብቁ የተናገሩ ሲሆን ፕሬዚዳንቱ ምንም አይነት የዩክሬን ባለስልጣናት ባልተገኙበት ጦርነቱን ለማስቆም የሚደረግ የትኛውም ውይይት ውጤት አልባ ነው ሲሉ ተናግረዋል። በዛሬው ዕለት ወደ ቱርክ የሚያቀኑት ፕሬዚዳንቱ ከነገ በስቲያ ደግሞ ወደ ሳውዲ እንደሚያምሩ የተናገሩ ሲሆን ጉዟቸው ከሰላም ድርድሩ ጋር አይገናኝም ሲሉ ከወዲሁ ገልጸዋል። የእንግሊዝ ጠቅላይ ሚኒስትር ኪር ስታርመር በበኩላቸው ከፍተኛ የደህንነት ስጋት አንዣቦብናል ያሉ ሲሆን አውሮፓውያን ሀገራት በዩክሬን የሰላም ስምምነት ተከትሎ የሚደርስባቸውን የደህንነት ስጋት ለመቋቋም አንድ እንዲሆኑ ጥሪ አቅርበዋል። ከዚህ በተጨማሪ የእንግሊዙ ጠቅላይ ሚኒስትር ኪር ስታርመር ከጦርነት በኋላ ለሚኖር የሰላም ማስከበር ተልዕኮ ወታደሮች ለመላክ ዝግጁ ነን ያሉ ሲሆን ጠቅላይ ሚኒስትሩ ይህን የተናገሩት የአውሮፓውያን የዩክሬን ጦርነትን ለማስቆም በሚደረገው ድርድር ሚና ሊኖራቸው እንደሚገባ ለማሳየት ነው ተብለዋል። የእንግሊዝን ሴትና ወንድ ወታደሮችን መጉዳት እንደማይፈልጉ የገለጹት ጠቅላይ ሚኒስትሩ ነገር ግን በዩክሬን ዘላቂ ሰላም ማስፈን የሩሲያውን ፕሬዚዳንት ፑቲን ማስቆም በጣም አስፈላጊ ነው ሲሉ ተናግረዋል። የአሜሪካ ውጭ ጉዳይ ሚኒስትር ማርኮ ሩቢዮ በትላንትናው ዕለት የዩክሬንን ጦርነት ለማስቆም በሚደረገው ትክክለኛ ንግግር እንደሚሳተፉና አሜሪካ ከሩሲያ ጋር የምታደርገው ንግግር ፑቲን ስለ ሰላም ንግግሩ ምን ያህል ቁርጠኛ መሆናቸውን ለማየት ነው ሲሉ ተናግረዋል። ለዛሬ ያሉን ዜናዎች እነዚህ ናቸው። ዜናውን ስታደምጡ ለቆያችሁ የህብር ሬዲዮ ቤተሰቦችና አድማጮች ምስጋናችን ይድረሳችሁ። የህብር ሬዲዮ official የዩቱብ ቻናላችንን subscribe ያላደረጋችሁ subscribe በማድረግ በተጨማሪም የደውል ምልክቱን በመጫን የህብር ሬዲዮ ቤተሰብ እንድትቀላቀሉ በአክብሮት እንጋብዛለን። እንደ ወትሮ ሁሉ የህብር ሬዲዮ ቤተሰቦች ፕሮግራሞቻችንን like በማድረግ፣ share በማድረግ፣ አስተያየቶቻችሁን በመስጠት አብሮነታችሁን እንድትገልጹ በአክብሮት እንጠይቃለን። በድጋሚ እናመሰግናለን። ጤና ይስጥልን። ቸር እንቆይ።